አሁን የቀረን የመጨረሻው ዝግጅታችን ሁላችንም የምንወደውና በጉጉት የምንጠብቀው ታሪክና ምክር ከኔታ ጡም ነው። ዛሬ አባታችን የኔታ እንደ ከዚህ ቀደሙ ታሪክ አይደለም የሚነግሩን፣ ስርዓትም አይደለም የሚያስተምሩን። ከውጭ ሀገር የመጡ ልጆች አግኝቷቸው ነበር። ከእነሱ ጋር የነበራቸውን ቆይታ ነው የምናቀርብላችሁ። እሱን ተከታተል እንመለስ።
እንደምን ሰነበታችሁ ልጆች? እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። እሺ ጥሩ። ቁጭ እንበል። እሺ ቁጭ በሉ። እሺ እዚህ እናርጋትና እሺ እንዴት ናችሁ? እንደምን ሰነበታችሁ? በጣም ደግሞ አምሮባችኋል። መላእክት መስላችኋል። መላእክት እንደዚህ ናቸው፣ ነጭ ለብሰው አይደል? አንድ አይነት ሆነው በስላሴ መንበር ፊት ቆመው እያሸበሸቡ እግዚአብሔርን አምላካችን ያመሰግናል። እነሱ መስላችኋል እና ደስ ስላለኝ ነው። እሺ እንኳን ደህና መጣችሁ። እሺ እስቲ ሁላችንም እናማትባለን መጀመሪያ። እሺ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት ደግሞ ታዳጊዎች እንደምንሰነበታችሁ አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሜን። የከበረ የተመሰገነ ይሁን በሉ እስቲ። በጣም ጥሩ። አዎ ትንሽ ትንሽ እንግዶች ስለሆናችሁ ለቋንቋው ማለት ነው ብዙ እንደማይቸግራችሁ ሰምቻለሁ። እርግጥ ሰምቻለሁ፣ ማን እንደሚመጣ ሰምቼ ነው የመጣሁት። እሺ አዲስ አይደለሁም። ግን እንደው የቻላችሁትን ያህል ታዳምጣላችሁ፣ የቻላችሁትን ያህል ደግሞ ትመልሳላችሁ። እሺ እሺ እሺ። ሁልጊዜ እንደምናደርገው ደግሞ እናንተ መቼም የኔታን ትምህርት የምትማሩ ከሆናችሁ በየቤታችሁ እያላችሁ እዚህ ሲመጡ ደግሞ ልጆች ሁልጊዜ ምን ይላሉ? ቤት ያሉት ልጆች ሰላም ይላሉ። ስለዚህ ቤት ላሉት ደግሞ ልጆች ደግሞ ወላጆች ይሄን ደግሞ ለሚካፈሉ ሁሉ ወደዚያ ዞር ብለን እንደምን ሰነበታችሁ እንላቸዋለን። እስቲ ሁላችሁም ወደዛ ዞሩና እንደምን ሰነበታችሁ በሏቸው፣ ጎንበስ ብላችሁ። አዎ እንደዚህ እንበል። እሺ አንድ ላይ ለሁላችሁም እንደምን ሰነበታችሁ ስትሉ ትልልቅ ሰዎችም አሉ አይደል? አይደል? ደግሞ እኩዮችም ካሉ ቢከበሩ ጥሩ ነው አይደል? ስለዚህ የኢትዮጵያውያን ደግሞ የአክብሮት አንዱ ምልክት ጎንበስ ማለት ነው። እሺ ስለዚህ ወደዛ ዞር ብለን እንደምን ሰነበታችሁ እንበላችሁ። እስቲ እንደገና። በጣም ጥሩ። አሁን እነሱ እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን አይደል? በቴሌቪዥንም ይሁን በአካልም ቢሆን እንደምን ሰነበታችሁ ስትባሉ ምን ማለት ያስፈልጋል? እግዚአብሔር ይመስገን አይደል? ደህና ዋልክ የሚባለው ደህና ዋልሽ፣ እንደምን አደርሽ፣ ደህና አደርሽ፣ ደህና ሰነበትክ የሚባለው ምን እንዲባል ስለተፈለገ ነው? እግዚአብሔር ይመስገን ለማለት ነው። ተኝቼ የተነሳሁት በማን ነው? በእግዚአብሔር። እሺ ተነስቼ ወጥቼ ምንም ችግር ሳይገጥመኝ ተመልሼ የመጣሁት በማን ነው? ስለዚህ ማታ ተኝቼ ስነሳ እንደምን አደርክ ሲለኝ ሰው ምን እላለሁ? እግዚአብሔር ይመስገን። የተነሳሁት በማን ስለሆነ? በእግዚአብሔር። ቀንም ደግሞ ውዬ ስመጣ እንደምን ዋልክ ሲለኝ አንድ ሰው ምን እላለሁ? ወይም እንደምን ዋልሽ ሲለኝ እግዚአብሔር ይመስገን እላለሁ። ስለዚህ ሁልጊዜ እግዚአብሔር ይመስገን በሉ እናንተ። እንግዲህ ልጆች እኔ ልጆቼን ሳስተምር ከተለያየ ቦታ ልጆች ይመጣሉ፣ ደግሞ መደበኛ የሆኑም አሉ። ዛሬ ሁላችሁም አንድ ላይ ነው የመጣችሁት አይደለ? አዎ፣ እንኳን ደህና መጣችሁ ብያለሁ አስቀድሜ አይደል? አዎ። ብዙ ጊዜ ውጪ ነው የምንማረው፣ ቤተክርስቲያን ውስጥ ነው የምንማረው። ቤተክርስቲያን ውስጥ በዚያው የቤተክርስቲያኑን መዓዛ እያሸተትን ከዚያ ቁጭ ብለን እንማራለን። ደግሞ አሁን ወቅቱ ምንድን ነው? ክረምት ነው አይደል? ስለዚህ ውጪ ሆኖ ደግሞ መማር ስለማይቻል እንዲህ አይነት ቦታ ደግሞ መተን እንማራለን። እሺ እንጂ እናንተንም እንዲህ እንዳማረባችሁ ቤተክርስቲያን ግቢ ውስጥ ደግሞ ባገኛችሁ ደስ ባለኝ ነበር። ግን አንድ ቀን ደግሞ እግዚአብሔር ሲፈቅድ ድጋሚ እንገናኛለን። እሺ እሺ። ዛሬ እንግዲህ እኔ ይዤላችሁ የመጣሁት አንድ ነገር አለኝ።
ከእናንተ ደግሞ መስማት የምፈልገው ደግሞ ብዙ ነገር አለ። ስለዚህ ብዙ የምትናገሩት እናንተ ትሆናላችሁ ማለት ነው። እሺ ይስማማችኋል? ይሁን አይደል? ይሻላል። እሺ ጥሩ። በእኔ በኩል አንድ ቅዱስ ኢትዮጵያዊ ቅዱስ ታሪክ እነግራችኋለሁ። እሺ ታሪክ ትወዳላችሁ? ትወዳላችሁ አይደል? በጣም ጥሩ። ስለዚህ ኢትዮጵያ ደግሞ ሀገራችሁ ናት። ብዙ ቅዱሳን አፍርታለች። ከነዛ መካከል አንድ ቅዱስ መርጠን ሁሉንም መናገር ስለማንችል የአንዱን ቅዱስ ታሪክ እነግራችኋለሁ። እሺ እናንተ ደግሞ የዛን ቅዱስ ታሪክ አስፋፍታችሁ ወደፊት ታነባላችሁ። ደግሞ ገዳማቸው ሄዳችሁ ትሳለማላችሁ፣ እግዚአብሔር ሲፈቅድላችሁ ማለት ነው። እሺ በኋላ ስንደርስ ታሪኩ ላይ እነግራችኋለሁ። እናንተ ግን እንድታደርጉ የምፈልገው ነገር አንደኛ እኔም ዛሬ ነው ያየኋችሁ አይደል? ስለዚህ ልተዋወቃችሁ እፈልጋለሁ። እኔ ብቻ ሳልሆን ደግሞ ቤት ያሉትም ልጆች ቢተዋወቋችሁ ደስ ይለናል። ምክንያቱም ቤትም ቢኖሩ የትም ቦታ ያሉ ልጆች ክርስቲያኖች እስከሆኑ ድረስ ምኖቻችሁ ናቸው? ወንድምና እህቶቻችሁ ናቸው። ስለዚህ ራሳችሁን ታስተዋውቃላችሁ። ከዚያ ደግሞ ከመካከላችሁ አንድ ሰው እንዴት እንደመጣችሁ ከየት እንደመጣችሁ እኔ ሰምቼ ይሆናል። ቤት ደግሞ የሚያዩት ልጆች ግን ላያውቁ ይችላሉ። ስለዚህ እንግዳ ሲመጣ እንዴት ነው ከየት ነው የመጣው ብለን ማወቁ ጥሩ ነው። ወደፊትም ለመተዋወቅ እንዲረዳን ማለት ነው። ይስማማችኋል? ጥሩ ነው። እሺ፣ በጣም ጥሩ። ቋንቋ ከከበዳችሁ መናገር ከከበዳችሁ በተለይ ማለት ነው በእንግሊዝኛም ተናገሩ። እኔም ትንሽ ትንሽ እሰማለሁ። እሺ እሺ። ቤት ያሉትም ደግሞ አጠገባቸው አይጠፋም የሚያስተረጉም ሰው። እሺ። ስለዚህ የቋንቋ ብዙ ችግር አይኖርባችሁ፣ ቋንቋ መግባቢያ ስለሆነ። ከቻላችሁ ግን እያወራን ያለነው በአማርኛ ስለሆነ በአማርኛ ለመናገር ሞክሩ። ቀላል ቀላል ጥያቄ ስለሆነ። እሺ፣ ማን ይጀምር? ከማን እንጀምር? እሺ፣ ጥሩ።
ስሜ ሚስጥረ ፋሲል ይባላል። 13 ዓመቴ ነው። ከለንደን ነው የመጣሁት። ላሰን LSU ትምህርት ቤት ነው የምማረው እና ቤተ ክርስቲያን መዘምራን ነኝ። እዛ አገልግላለሁ። ያው እናቴ እዛ ናት፣ ኤደን ትባላለች። አጎቴም እዛ ነው፣ አቡሽ ይባላል። ልዝናናም ነው የመጣሁት እና
በጣም ጥሩ ኤደን፣ እናመሰግናለን። እንኳን ደህና መጣችሁ ወላጆችም። ያው ቅድሚያ ለእነሱ እንስጥ ብለን ነው። እሺ እሺ።
የኔ ስም ኤፍራታ ኃይሉ ይባላል። 12 ዓመቴ ነው። መሪ ፊዴሊስ ትምህርት ቤት እማራለሁ። ደብረ ገነት ቅድስት ሥላሴ ቤተ ክርስቲያን አገልግላለሁ። መዘምራን ነኝ። እናቴ እዛ ናት።
በጣም ጥሩ ኤፍራታ፣ አንቺም የቅድስት ሥላሴ ልጅ ነሽ። ጎበዝ ጎበዞች። እሺ።
ስሜ ነአምን ኤርሚያስ ይባላል። 12 ዓመቴ ነው። ትምህርት ቤቴ Camden School for Girls ይባላል። ደብረ ገነት ቅድስት ሥላሴ ቤተክርስቲያን ነው የምሄደው። መዘምራን ነኝ። አገለግላለሁ ቤተክርስቲያን ውስጥ። እናቴ እዛ ገና ያለችው ፌቨን ኃይሌ ትባላለች።
በጣም ጥሩ በጣም ጥሩ። ነአምን ያልሽኝ ነአምን ማለት ምን ማለት ነው?
እናምናለን።
እናምናለን። በማ?
በግዕዝ።
እሺ፣ በዋነኝነት በማን እናምናለን? ነአምን የሚባል መዝሙር አታውቁም? ነአምን በአብ አስታወሳችሁ? ወነአምን በወልድ በወልድ አይደል? ወነአምን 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 ነአምን በመንፈስ ቅዱስ። በአብ በወልድ በመንፈስ ቅዱስ ምን እንላለን? በጣም ጥሩ ስም ነው ያዝሽው። እሺ እሺ።
ስሜ ረዴት ኃይሉ ይባላል። ከለንደን ነው የመጣሁት። ወደ 12ኛ ክፍል ሊሄድ ነው አሁን። 16 አመቴ ነው። የምማረው ትምህርት ቤት መሪ ፊዴሊስ ይባላል። እንደ እህቴ ደብረ ገነት ቅድስት ሥላሴ ቤተክርስቲያን ነው የማገለግለው። መዘምራንም ነኝ።
በጣም ጥሩ ረድኤት፣ እናመሰግናለን። ይችንም ስለመጣሽ። እሺ።
ስሜ ኤማታ ይስሐቅ ይባላል። 15 አመቴ ነው እና ወደ 11ኛ ክፍል እገባለሁ። ትምህርት ቤቴ ስም Saint Augustine's ይባላል እና በደብረ ገነት ቅድስት ሥላሴ ቤተ ክርስቲያን አገለግላለሁ። መዘምራን እና ሰንበት ተማሪ ነኝ።
በጣም ጎበዝ የማታዬ፣ እናመሰግናለን። እሺ።
የኔ ስም ቤቲ ብርሃኑ ይባላል። 12 አመቴ ነው። Parliament Hill School እሄዳለሁ እና ደብረ ገነት Holy Trinity ቤተ ክርስቲያን አገልግላለሁ። መዝሙር እዘምራለሁ።
የኔ ስም አናንያ ሳምሶን ነው። 9 አመቴ ነው እና ከለንደን ነው የመጣው።
ደብረ ገነት Holy Trinity ቤተ ክርስቲያን ውስጥ አገልጋለሁ።
በጣም ጎበዝ አናንያ። አናንያ ስንት ወንድሞች አሉት? ያኛው አናንያ የምታውቀው?
ሁለት።
ማንና ማን የሚባሉ?
የኔ ስም ዮርዳኖስ ኃይሉ እባላለሁ። እድሜ 12 ነው። ትምህርት ቤት ሆላንድ ፓርክ ነው የሚባለው እና ደብረ ገነት ቅድስት ስላሴ ቤተክርስቲያን አገልግላለሁ። ደግሞ መዘምራን ነኝ።
በጣም ጥሩ፣ በጣም ጥሩ፣ እናመሰግናለን።
የኔ ስም ገሊላ ይስሐቅ እባላለሁ።
እሺ።
9 ዓመቴ ነው እና Saint Mary's ትምህርት ቤት እሄዳለሁ። ደብረ ገነት Holy Trinity አገልግላለሁ እና መዘምራን ነኝ።
በጣም ጥሩ ገሊላ። እሺ፣ ወደዚህ ይሻገር ደግሞ።
እኔ ስሜ ሊያና ጉልላት እኔ እባላለሁ። እኔ ትምህርት ቤት የ Lady Margaret School እና የደብረ ገነት ቅድስት ስላሴ አገለግላለሁ። እኔ መዘምራን ነኝ።
የኔ ስም ሜራ ነው።
ማነው ስምሽ? ሜራ። እሺ።
እኔ ሶስተኛ ክፍል ልገባ ነው። 7 አመቴ ነው። እኔ ቤተ ክርስቲያን የምሄደው ደብረ ገነት
ቅድስት ስላሴ። በጣም ጥሩ ሜራዬ፣ እናመሰግናለን። እሺ፣ እርስዎስ ጋሼ? እሺ።
የኔ ስም ኢዮኤል ኃይሉ ይባላል። 15 አመቴ ነው። ደብረ ገነት ቅድስት ስላሴ አገልግላለሁ እና ትምህርት ቤቴ ማሪያ ፊዴሊስ ይባላል።
የእኔ ስም ኬሮድ ይባላል። 11 አመቴ ነው። ወደ ሰባተኛ ክፍል ልሄድ ነው። አሁን ማሪያ ፊዴሊስ ውስጥ ልገባ ነው። ደብረ ገነት ቅድስት ስላሴ ነው ማገለግለው እና ያ።
በጣም ጥሩ።
የኔ ስም ቅዱስ ይስሐቅ ነው። 12 አመቴ ነው። ወደ ዘጠኛ ክፍል ልገባ ነው። ደብረ ገነት ቅድስት ስላሴ ቤተ ክርስቲያን እሄዳለሁ።
እሺ ቅዱስ።
የእኔ ስም ሰሎሜ ሳምሶን እባላለሁ። 11 አመቴ ነው። ወደ ሰባተኛ ክፍል ልገባ ነው። Canary Wharf College የሚባል ትምህርት ቤት ልገባ ነው። ደብረ ገነት ቅድስት ስላሴ ቤተ ክርስቲያን አገለግላለሁ።
ጥሩ። ሰሎሜ ነው ያልሽው አይደል? ሰሎሜ። በጣም ጥሩ።
የኔ ስም ልዑል መኮንን ይባላል። 10 አመቴ ነው። ከለንደን ነው የመጣሁት እና የምሄደው ትምህርት ቤት ቶሪያኖ ይባላል እና ደብረ ገነት ቅድስት ስላሴ አገልግላለሁ እና መዘምራን ነኝ።
በጣም ጥሩ ልዑልዬ፣ እናመሰግናለን።
የኔ ስም ማቴዎስ ኃይሉ ነው። ከለንደን ነው የመጣው። ትምህርት ቤት Saint Francis እሄዳለሁ። ከቸርቹ ስም ደብረ ገነት Holy Trinity ቅድስት ማርያም church ነው።
በጣም ጥሩ። እሺ፣ ቅድስት ስላሴ አይደል? አዎ፣ ችግር የለም፣ መሳሳት ያለ ነው አይደለ? ነው አይደለም? ተሳስታችሁ አታውቁም እንዴ? ታውቃላችሁ አይደል? አዎ፣ አንዳንዴ ስህተት ይገጥማል። እሺ፣ ቅድስት ስላሴ ወይም በእናንተ ደግሞ በለመዳችሁት ቋንቋ ደግሞ Holy Trinity አይደለ? አይደለ? ያው ነው፣ ሁለቱም አንድ ነው። እንኳን ደህና መጣችሁ በድጋሚ። እሺ፣ አንድ ሁለት ጥያቄ ልጠይቃችሁ። ስንት ጊዜ ሆናችሁ ኢትዮጵያ ከመጣችሁ አሁን? እሺ፣ አራት። አይ፣ አሁን ከመጣችሁ ምን ያህል ጊዜ ቆያችሁ? አንድ ወር። አንድ ወር አይደል? እሺ፣ በአንድ ወር መቼም ብዙ ነገር አይታችኋል አይደለ? አይደል? እስቲ እንደው ያያችሁትን እና በጣም ደግሞ የገረማችሁ፣ ዝም ብሎ ያያችሁትን ብላችሁ መኪናው ምኑ ልትሉኝ ነው፣ እሱ ደግሞ እዛ ሞልቷል አይደል? ግን እንደው ኢትዮጵያ አይታችሁ በጣም የገረማችሁ ደስ ያላችሁን ነገር እስቲ ለእኔም እዛ ደግሞ ወደ ቤት ላሉትም ልጆች ንገሯቸው እስቲ፣ ያልመጡ እንዲመጡ። እዚህም ደግሞ ሆኖ እኮ ያላየ ይኖራል፣ እንደ ቤቱ ቁጭ ብሎ ያላየ ብዙ ይኖራል። እና እስቲ ምን ምን አያችሁ ኢትዮጵያ መጥታችሁ?
ኢትዮጵያ ከመምጣቴ እዛ ከቤተሰቦቼ ጋር ተዝናንቻለሁ። ግን አሁን እሁድ እሁድ ላይ እናቴ ጸበል ትጠመቃለች። እኔ ግን ጸበል ተረጨው አሪፍ ስሜት ነበረ። ጸበል ተረጭቻለሁ እና አዎ፣ እሁድ እሁድ እንደሱ ነው የማደርገው። እሁድ አንዳንድ ጊዜ እናቴ ጸበል ትጠመቃለች። ከሱ በተለይ እዝናናለሁ።
በጣም ጥሩ፣ በጣም ጥሩ።
ቤተክርስቲያን ግን አትቀሪም፣ ቢያንስ በሳምንት አንድ ጊዜ ሄደሽ?
አዎ ሄጃለሁ።
በጣም ጥሩ። ወር ውስጥ አራት እሑድ ቢኖር አራት ጊዜ ማለት ነው ለምሳሌ። በጣም ጥሩ። እሺ ሌላስ ምን አያችሁ? እንደው ስለ ቤተክርስቲያኑ ብቻ አይደለም፣ ስለ ሰው መናገር ይቻላል። ስለ ባህሉ፣ ስለ ተማሪ፣ ስለ እኩዮቻችሁ ደግሞ ኢትዮጵያ ቢኖሩ ልጆች እነሱን በተመለከተም እስቲ አንድ ሁለት ከተናገራችሁ ደግሞ ጥያቄ ቀጥላለሁ እንዳይበዛብን። እሺ ለሱ ስጭው።
እኔ ብዙ የተዝናናሁት እህቴ እንዳለችው እሁድ እሁድ ቤተክርስቲያን እንሄዳለን እና በጣም ብዙ ሰው ነው ያለው። በእኛ ሀገር ብዙም ሰው የለም እና ጸበል ተረጫ እና የኛ ሀገር ባጃጅ የለም። እኛ የምንጠራው ታክሲ ነው።
በጣም ጥሩ። እሺ ትንሽዬዋ የለችም፣ ቱክቱክ ነው የምትባለው ራሱ፣ ሌላ ስሟ እኮ ነው ባጃጅ። እሺ አዎ እንደዛ ትባላለች። ደግሞ ከከተማ ወጣ ብትሉ ደግሞ ጋሪ ታያላችሁ። እዛ ለትልልቅ ምንድነው ለ royal family ነው አይደል? ፈረስና ጋሪ አይደል? አይደለ? አዎ እዚህ እንደው እንደዛ ያማሩ የተንቆጠቆጡ ፈረሶቹም ጤናቸው የተጠበቀ ባይሆኑም እንኳን ግን ለመጓጓዣነት አሁን ከተማ ዳር ዳር ብትሄዱ ታገኛላችሁ። ከባጃጅም ደግሞ አልፎ ማለት ነው። ኢትዮጵያ ብዙ ያላት ናት፣ ታምረኛ ሀገር ነች። ከድሮም ካሁኑም ሰብስባ የያዘች ናት። እሺ ሌላ በዚህ ደግሞ ስጣቸው፣ ከዛ ይመለሳል። እሺ
እዚህ ከመጣው የባለፈው እሁድ ደብረ ሊባኖስ ሄደን ነበረ እና ብዙ ተራራዎች ነበሩ እዛ አካባቢ እና ትልልቅ ያሉ ድንጋዮች ነበረ ተራራው ላይ እና ሳይወድቁ ብዙ አመት እንደቆየ አውቃለሁ እና እሱ በጣም ገርሞኛል። ብዙ ቤቶች ከስር ስላለ የአለመውደቁ በዛ ተደንቄያለሁ እና እዛም መሄድም በጣም ጥሩ ጊዜ አሳልፈን ነበረ።
በጣም ጥሩ ጥሩ። ያንቺ ደግሞ ከከተማ ወጣ ብሎ ወደ ተቀደሱ ስፍራዎች መሄድ ደግሞ የበለጠ በረከት ያሰጣል። ደብረ ሊባኖስ ደግሞ የአባ ሊባኖስ በአባ ሊባኖስ ስም የተሰየመ ነው። ከዚያ ባሻገር ደግሞ በጣም አሁን የሚታወቀው አቡነ ተክለ ሃይማኖትን ታውቃላችሁ አይደል? አዎ የአቡነ ተክለ ሃይማኖት የእረፍታቸው ቦታ ነው እንግዲህ ደብረ ሊባኖስ ደግሞ። ስለዚህ ጥሩ ነው ደግሞ ይሄን ማየታችሁ ደስ ያሰኛል። አይጠፋም ካይሞራል ረዴት። አዎ ሁልጊዜ ማስታወሻ ነው። እሺ ሌላ እስቲ ጨምሩ።
እንጦጦ ፓርክ ሄደናል ከረዴትም ጋር እና ብዙ የሚታዩት እና የሚደረጉት ነገር ነበረ። ብዙ activity ነበረ። ከአዲስም ወጥተናል፣ ወልቂጤ ሄደናል እና ደብረ ዘይት ሄደናል፣ ደግሞ ኩሪፍቱ ሄደናል።
በጣም ጥሩ። እናንተ ደግሞ መዝናኛ መዝናኛ ቦታውን አካላችኋል። ደግሞ ቢገርማችሁ መዝናኛ መዝናኛ ቦታው እኮ ስትሄዱ አሁን እንጦጦም ሄዳችሁ እኮ አስቀድሞ መዝናኛው ከመሰራቱ በፊት እኮ እንጦጦ የሚታወቀው በምንድን ነው ሲባል ሰምታችሁ? ሁለት ነገር። አዎ አንደኛው በራሷ በእንጦጦ ቅድስት ማርያም አይደል? ደግሞ ከዛ በፊት ደግሞ የቀደመ የኢትዮጵያውያን ነገስታት ቤተ መንግስት ነበር፣ በተለይ በአጼ ምኒልክ ማለት ነው። ስለዚህ የንጉስ መቀመጫ ነበረች እንጦጦ ተራራዋ። አይታችኋል አይደል? ወደ ታች ትታያለች ከተማዋ በደንብ የሄዳችሁ ልጆች። ከዚያ ባሻገር ደግሞ አሁን ደግሞ መቼም ሰው አየር ይቀበልበት ደግሞ ተብሎ ሌላ መናፈሻ ተሰርቶበታል። እሱንም አይታችሁ ጥሩ ነው። ኢትዮጵያ የሚናፈቅ ነገር አይታችሁ መሄዳችሁ እንዳትጠፉ እንዳትርቁ ያደርጋችኋል። ይሄ ሁሉ ጥያቄ የምጠይቀው እንደው እንዲናፍቃችሁ ነው ሀገራችሁ። እሺ በጣም ጥሩ። አንድ እንጨምርና ይበቃል ይሄኛው ጥያቄ። እሺ ለሱ ስጭልኝ።
ኢትዮጵያ ውስጥ ያየሁት ብዙ ቢንቢና ጅብ አለ እና ነጭ ፈረስ ከሰማያዊ አይን አየሁ።
ነጭ ፈረስ ምን አይነት?
እና ሰማያዊ አይን አለው።
ሰማያዊ አይን ያለው?
አዎ።
እግዚኦ እኔም ባየው ጥሩ ነበር።
ብዙም አይታይም።
እሱንስ በጣም ጥሩ። የት ነው ያየኸው?
እንጦጦ ፓርክ።
እሺ ጥሩ። አዎ ቢምቢ በሻ አለ፣ ቢምቢ ቁንጫ አለ ምናምን ሞልቷል። ወደ ገዳም ደግሞ ብትሄዱ ጭራሽ ወደ ገጠሩ ደግሞ ሞልቷል። ያ ይሄ ደግሞ ኢትዮጵያ መቼም በእግዚአብሔር መንፈስ የተባረከች የተቀደሰች ሀገር ናት እንጂ በኢኮኖሚ ደግሞ ድሃ ነች ሀገራችን አይደል? አዎ ለዚህ ለድህነቷ ደግሞ ሰዎች ነው ሰርተው ከድህነቷ የሚያወጧት አይደል? ከነዚያ ከሰዎች መካከል ደግሞ እነማን ይገኛሉ?
እናንተ አትገኙም? እናንተ አትገኙም? እንደው ምንም ይሁን ከዚህ ተወልዳችሁ እዛ ብትሄዱ እዚያው ተወልዳችሁ ወደዚህም ብትመጡ መቼም ሀገራችሁ ኢትዮጵያ ነው እያሉ እንደሚነግሯችሁ የታወቀ ነው ወላጆቻችሁ አይደል? ነው አይደለም? ነው አይደል? ወይም ደግሞ እሺ ሀገራችሁ እንግሊዝና ኢትዮጵያ ነው ይሏችኋል። ቤት የሚበላችሁ ብቻ ኢትዮጵያ መጠቀሱ አይቀርም። አሁንም ስለፈለጋችኋት ነው የመጣችሁትና ኢትዮጵያ ደግሞ ላለባት ችግር ማላቀቅ አንዱ ምክንያት እናንተ እንደሆናችሁ ማሰብ አለባችሁ አይደል? አዎ፣ ያንን መርዳት ማሰብ ያስፈልጋል። ከዚያ ውስጥ ደግሞ እንግዲህ አንዱ እንዲህ ነው፣ ተፈጥሮ ነው። ግን በእርግጥ ቢንቢም ብትሆን ዝሆንም ፈረስም ቢሆን የማን ፍጥረት ነው? የእግዚአብሔር ፍጥረት ነው። ያቺ ትንሽዬ ምን ምን የምትለዋን ፍጥረት እኛ ባናስታውሳትም ባንፈልጋትም እግዚአብሔር ግን አይረሳትም፣ አይረሳትም። ያቺ ቢንቢ መቼም ዝም ብላ አትኖርም አይደል? ወይ የሆነ ነገር እየበላች ነው የምትኖረው፣ ወይ ደም እየጠጣች ነው የምትኖረው አይደል? ለዛች ቢንቢ የተፈጠረላት የተፈቀደላት የሆነ ምግብ አለ። ያን ምግብ እያዘጋጀ ወይም እንደዚያ እንድትበላ የፈቀደላት ማን ነው? እግዚአብሔር። እግዚአብሔር ከትንሿ ትንኝ ጀምሮ እስከ ትልቁ አሳ አንበሪ ድረስ አይረሳም እግዚአብሔር ፍጥረቱ። እና ሁሌ እንስሳትንም ስታዩ የፈጠራቸውን እግዚአብሔር ማስታወስ ማመስገን በጣም ጥሩ ነገር ነው። እሺ እሺ። አንድ ነገር ልንገራችሁ እዚህ ላይ ወደ ዋናው ነገራችን ከመግባታችን በፊት የሰው ልጅ የተፈጠረው የእግዚአብሔር ስም ቀድሶ ደግሞ የተዘጋጀለት መንግስተ ሰማያት ገነትን ለመውረስ ነው። ማን ያልኳችሁ? የሰው ልጅ ወይም ሰው ማለት ነው። ግን እንስሳት በሙሉ የተፈጠሩት ግን ከዚህ በኋላ ከሞቱ በኋላ እንደ ሰው ልጅ የሚወርሱት መንግስት የላቸውም። በዋነኝነት የተፈጠሩት የሰው ልጅ እነዛን እንስሳት እያየ የፈጠራቸውን እግዚአብሔር እንዲያመሰግን ነው። እና ወይ ግሩም ምን አይነት ፍጥረት ነው የፈጠረው! ይሄ እንደው ምን የመሰለ ትልቅ ነው። አሁን አሳ አንበሪ በጣም ትልቅ የሚባል እንስሳ ነው አይደል? ሻርክ የምንለው ማለት ነው። ትልቅ እንስሳ ነው አይደል? ወይም ዝሆን ትልቅ እንስሳ ነው። ግን አሳ አንበሪና ዝሆን ትልቅ ቢሆንም ግን ሰው ያንን አሳ አንበሪ ወይም ዝሆን ላጥምድ ቢል ማጥመድ አይችልም። ሊያዝ ቢል መያዝ አይችልም። ልግደል ቢል መግደል አይችልም። ይችላል አይደለ? ስለዚህ በግዝፈት ብቻ አይደለም፣ በጥበብ በማስተዋል ነው ሁሉ ነገር የሚከናወነው። ስለዚህ የሰው ልጅን ከፍ አድርጎ ፈጥሮታል። ሌላ ፍጥረታት ግን ስታዩ በሙሉ ደግሞ የፈጠረውን እግዚአብሔር እንድታመሰግኑ መሆን አለበት። ጥሩ ነው ያየኸው፣ መጥፎ አይደለም። እሺ፣ ጥሩ ነገር ነው። እሺ፣ እዛ እናንተ እኛ እዚህ ብንሆንም ሁላችንም የእግዚአብሔር ልጆች የቤተ ክርስቲያን ልጆች ነን። ያን ማሰብ ጥሩ ነው። ዛሬ የሚያገናኘን ያ ነው። ይበቃናል። ብዙ አልበላችሁ ከዚህ በኋላ እሺ።
ዝግጅቱን ላቀርብልን ለኔታ ጡም እግዚአብሔር አምላካችን ቃለ ሕይወት ያሰማልን።
አሜን። የዛሬ መርሃ ግብራችን የተከታተላችሁትን ይመስሉ ነበረ። ከዝግጅቶቻችን ብዙ ቁም ነገርና ትምህርት እንዳገኛችሁ ተስፋ እናደርጋለን።
እነዚህን ዝግጅቶች በማስተዋወቅ አብረናቸው የቆየነው እኔ አሜን ክብርሻ፣
እኔ ራን ክብርሻና
እኔ በእምነት ዳኛቸው በጋራ በመሆን ነበር።
ሳምንት በሌላ መርሃ ግብር በሌሎች ዝግጅት እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
መልካም በዓል።
አዲሱ ዓመት የምህረት፣ የፍቅር፣ የበረከት፣ የሰላም፣ የአንድነት፣ የጤናና የስኬት ይሁንልን።